አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁ። ዛሬ ወደ እናንተ ያመጣበት ፕሮግራም አንድ ነገር አለ። ትዳርና ገንዘብ የሚል ርዕስ ሰጥቼዋለሁኝ እና ማስጠንቀቂያ በአረብ ሀገር ላሉ እህቶች ወይም ሴቶች እንዲሁም ወንድሞች በአጠቃላይ ለማንኛውም ሊሆን ስለሚችል ማለት ነው። በመጀመሪያ ስለ ትዳር ምርጫችን እንናገር። እውነት እውነቱን ነው ማውራት ያለብን። የመጀመሪያው ሴቶች ብዙ ጊዜ የሚታለሉበት ነገር አለ። እሱም ምንድን ነው? ምላስ ወይም አፍ። በምላስ በጣም ይታለላሉ ሴቶች ማለት ነው። በምላስ በደንብ ይታለላሉ። በደንብ ምላስ ያለው ቅልብልብ ወይም ደግሞ ሀሪፍ የማሳመን ችሎታ ካለው ሴቶች በዛ አይነት ሁኔታ ይታለላሉ ማለት ነው። ከዛም በምላስ የተነሳ ነው አረብ ሀገር ሁና ያገባኛል ብላ ተስፋ ጠብቃ ብር ትልክለታለች ሳታውቅ በፎቶ ወይም በቪዲዮ ያየችውን ምላሱ ግን በደንብ ያሳመናትን ላሳመናት ማለት ነው። ምን ሲሆን እያየን ነው? በዚህ አጋጣሚ እንደዚህ የሚታለሉ ሴቶች ከሚታለሉ ሴቶች ውስጥ ትዳር የሌላቸው ብቻ አይደለም፣ ገጠር ትዳር ያላቸውም የገጠሩን ፍታይ ብለው ግርበጅ ከተማ የጀነጀናቸውን በስልክ እንትን ያላቸውን ወደዛ ደረጃ ወደሱ ማዘንበል ያኛውን original ኡን ቤተሰብ የዳራትን ትታ ወደ forged ኡ ወይም ደግሞ ነገ ታገኘው አታገኘው ወደማታውቀው ሰው ማለት ነው። ከሱ ጋር ያላትን ህይወት ምን አይነት እንደሆነ እንኳን ሳታውቀው ያንኛውን አጥፍታ ወደዚህኛው የምትመጣም አለች። ሌላዋ ደግሞ የዋህ ምናልባትም አንድ በምግባሩም ይሁን በማንነቱም ይሁን ጥሩ የተባለ ትዳር መጥቶላት ምላስ ስለሌለው ብቻ የምትመልስም የዋህ አለች። በመጀመሪያ ደረጃ የሴቶች አብዛኛውን ጊዜ ሲመርጡም ሲይዙም የምናያቸው አላህ ካዘነላቸው ውጪ አብዛኛዎቹ እንደዚህ ቀልጠፍ ያለ የሆነ አላደል የዱርዬ style ያለው ነገር ይመቻቸዋል። ምክንያቱም እንደፈለገ ስለሚያወራቸውና እንደፈለገ ስለሚቀልድ እንደፈለገው መዝለል ስለሚችሉ። ሴቶች በጣም የሚጠሉት ወንድ ደግሞ ምን አይነት ነው? ይህ ዝም ብዬ ተረት ተረት ወይ ውሸት ሊመስላችሁ ይችላል የማወራው ማለት ነው። ሃይማኖቱን አጥብቆ የሚይዝ ይህ የማይካድ ነው። ሃይማኖቷን የምታውቅ ሴት በእርግጥ ሃይማኖቱን የሚያጠብቅ ሰው ትወዳለች። አብዛኛው ደግሞ ሃይማኖቱን ያጠብቃል ወይም ሃይማኖቱን አጥብቆ ይይዛል ማለት አይቻልም። So ሃይማኖቱን ጠበቅ አድርጎ የሚይዝ ጥሩ ስነ ምግባር ረጋ ያለ ሰው ሲያዩ አንዳንዶቹ እስር ቤት እሱን ለማግባት እስር ቤት እንደ መግባት የሚቆጥሩት አለ። ይሄ የተሳሳተ ነው። ጭራሽ እንደውም እስር ቤት የመሰላችሁ ክብራችሁን ጠብቆ ሊያኖራችሁ የሚችለው ከተስማማችሁ ክብራችሁን ጠብቆ፣ ካልተስማማችሁ ደግሞ በክብራችሁ ወደ እናትና አባታችሁ የሚመልሳችሁ ዲኑን የሚያውቅና ያ ስነ ስርዓት ያለው ነው። አማ ያኛው እንደፈለገ በምላስ አምታቶ ያስገባሽ፣ ነገ ጧት ስትሄጂም በጥፊ ይልሻል። ከዛም ደግሞ ገንዘብሽ ካለቀ ታስጠልዋለሽ። የአረብ ሀገርም ይሁን የውጭ ሀገርም የኢሮፕም ይሁን ብር ካልተሰራ ስራው ሲያቆም ብሩም ያልቃል። ይህንን አትክዱትም። የምናውቀው የምናየው የኖርንበትም ስለሆነ ማለት ነው። ስለዚህ ለምን ይመስላችኋል ብር በስሜ ካልሆነ እያለ መግደል ደረጃ የሚደረሰው? ብር በስሜ ካልሆነ አታምንኝም ማለት ነው እያለ የሚፈቷቸው? በእርግጥ ባለማወቅ የሚያደርጉ አሉ። እውነተኞች ሆነው ግን ባለማወቅ በልክ ተነሳስተው፣ ነገር ግን አብዛኛው ደግሞ ሙጭልፍ ናቸው።
ለመሞጭለፍ ብቻ ነው። እስኪ ማን ነው የትም ሀገር ተቀምጦ በጅንጀና መልኩ ሊሆን ይችላል ብር ላኪልኝ ያልተባለች ሴት ተሞክራ የማታውቅ ማን ናት? እስኪ አብዛኛው የሚደርሰኝ information እንደዚህ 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 ፍቅር ከጀመርን በ3 ወራችን ብር ላኪልኝ አለኝ፣ ይሄ ቸገረኝ። ደግሞ አብዛኛው ከዘዴዎቻቸው የሚጠቀሙት ለምሳሌ መንጃ ፍቃድ ላወጣ ብር ጎደለኝ፣ ቤት ልገዛ 300 ሺህ ብር አለ፣ 200 ሺህ ብር ጎደለኝ፣ ቤት ልሰራ ግድግዳውን አቁሜ ቢስማር ቸግሮ የቆርቆሮ ሳልመታ ቀረሁ። በሚያሳምን መልኩ ነው የሚመጡት። ስለዚህ ማንኛችሁም ሴቶች ብትሆኑ በመጀመሪያ ደረጃ እድሉን ለቤተሰብ መስጠት ትችላላችሁ። አው ደግሞ በአኽላቁም ሆነ በምግባሩም በማንኛውም ነገር ልባችሁ 100% የተማመነበት ከሆነ ጉዳዩን አሁንም ወደ ቤተሰብ መውሰድ ትችላላችሁ። የእናንተ ቤተሰቦች ያን ጊዜ ስራቸው ምን ይሆናል? ስለ ልጁ እድገት፣ ስለ ልጁ ማንነት አጣርተው ልጃቸውን መስጠት ይሆናል ማለት ነው። ስለዚህ በዚህ ዙሪያ አብዛኛዎቻችሁ ማለት ነው፣ አብዛኛዎቻችሁ በእርግጥ የዚህ ተጠቂዎች እውነት ለመናገር የአረብ ሀገር ሴቶች አይደሉም በብዛት። እነሱ የአረብ ሀገር ሴቶች ብቻ አይደሉም። እዚህ ሀገር የሆኑት ተማሪዎቹ ራሱ አንድ ደረሳ ልዳርሽ ቢላት አባቷ ነው የምትለው። እሺ ያ ፀጉሩን የሚያሳድገው የከሌ ልጅ ልዳርሽ ካለ እሺ እሺ፣ ይሄ ባህሪ ነው። በዚሁ አጋጣሚ እንደገና ደግሞ ማለት ነው፣ በዚሁ አጋጣሚ እንደገና ደግሞ አንዳንድ ወንዶች ደግሞ ምን ያደርጋሉ? Target ኣቸው ብር ስለሆነ መካ ላይ አንድ ሚስት ካለችው ጅዳ ላይ አንድ ትኖረዋለች፣ ደማም ላይ አንድ። ስራ ሄድኩ ይላታል የመካዋን ጅዳዋ ጋር ያሳልፋል። የጅዳዋን ስራ ሄድኩ ይላታል፣ ደማም ያለችው ጋር። እንዳም ካለ ደግሞ አንዱ አጥብቃ ከያዘችው 3 ወር 4 ወር ይጠፋና ምን ሆንክ ስትለው እንደዚህ እንደዚህ ገጠር ስራ ገብቼ ነበር፣ ከዛ በኋላ ደሞዝ እንኳን ሳይከፍሉ አባረሩኝ ይላል። ወይ ከዛ የሞጨለፋትን ይዞ መጥቶ ይኸው የሰራሁት ይላታል። እስኪ ምናልባትም እዚች ምድር ላይ ከዚህ በኋላ ያለው እድሜያችን አላህ አድሎን ከኖርን ትልቅ እድሜ ቢሰጠን እንደው ምናልባት እንደው መስራት የምንችልበት አቅም ከዚህ እድሜ በላይ ምናልባት 40 ዓመት ምናምን ሊሆን ይችላል። 40 ዓመት ምናልባት አላህ አድሎን ከወፈቀን አሁን አንድ ሰው 30 ቢሆን 40 ዓመት ቢጨመርለት 70 ዓመት ይሆናል። የ70 ዓመት አዛውንት ይሆናል። አያችሁ ያለችን ጊዜ 40 ዓመታት እንኳን አትሆንም። ለዚች ግን ስንቱን እንቀጥፋለን፣ ስንቱን እንዋሻለን፣ ስንቱን እንበላለን፣ ስንቷን ሴት እናስለቅሳለን፣ ስንቱን ወንድ እናስለቅሳለን፣ እንደርባለን፣ ምን እንላለን፣ የፈለግነው እናደርጋለን። 40 ዓመት ግን አንድ ሰው በእስር ቤት የሚያሳልፋት ህይወት ናት። ባልሽ አራት ልጆችን ትተሽበት ሂደሽ ወይ ሶስት ልጆችን ትተሽበት ሂደሽ ነይ ነይ ይበቃሻል፣ ነይ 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 ብሎሽ አንቺ ግን የፊትሽን መቀየር አይተሽ፣ የፊትሽን መለስለስ፣ የእጅሽን መለስለስ አይተሽ አልመጣም የገጠሩን ኑሮ አልለምደውም በማለት ባልሽ ሌላ እንዲያገባ ያለ ውድ በግዱ የምታስገድዱም አላችሁ። በመጀመሪያ የመውጣታችሁ ዓላማ መዘንጋት የለበትም። ተመቻችሁም አልተመቻችሁም ዓላማችሁ ከተሳካ በኋላ የነበራችሁበትን ህይወት መርሳት የለባችሁ። አራት ልጅ ሶስት ልጅ ስትወልጂ ምናልባት አንድ ላይ ብዙ ክፉ ደግ አሳልፋችሁ ሊሆን ይችላል። በዚህ ዙሪያ አንድ ቪዲዮ ሰራበታለሁ በቀጣዩ። ነገር ግን የዚህ አይነትም ከ3 ከ4 ከ5 ከ6 በላይ መረጃ ደርሶኛል። እዚህ ልጅ ጥለው ይሄዳሉ። ኑሮ ሲመቻቸው አልመጣም ይላሉ። እዚህ ከዛ በኋላ ደግሞ ባሎቻቸው ያገቡባቸዋል። ሲመጡ አግብተው ያገኟቸዋል።
ይነቅላሉ። ከዛም በኋላ እንደገና ደግሞ አንዳንዶቹ ደግሞ አልመጣም በማለት አሁንም እዚህ ያለ ህይወታቸውን ያጣሉ። የሰው ሀገር የሰው የሆነ ሰዓት ላይ ትመለሳላችሁ፣ ማንኛውም ቢሆን ማለት ነው። እና ለማንኛውም በእነዚህ ዙሪያዎች በሰፊው ወደፊት የማወራባቸው ነገር ይሆናል። እናንተም comment ኣችሁን ላይ በዚህ ዙሪያ በደንብ ቢሰራበት የምትሉ ከሆነ አሳውቁኝ። ብዙ አይነት መረጃዎችም ይኖራሉ። መረጃዎቻችሁንም ይሄ ማስተማሪያ ይሆናል የምትሉ ከሆነ በዩቲዩብ ቻናሌ ማቅረብ ትችላላችሁ፣ ለማንኛውም ሰው እንዲያስተምር ማለት ነው። በተለይ ደግሞ በዚህ ዙሪያ ወንዶችም ካላችሁ ወንዶችንም በደንብ በዋናነት ያሳትፋል። ሴቶች በጣም ብዙ ያው በደሎች እና ብዙ ነገሮች ገጠመኞች አይጠፏቸውም ብዬ ነው። እነሱንም እናስተናግዳለን። ለማንኛውም ውዶች ይህ ቪዲዮ ከተመቻችሁ like፣ subscribe አድርጎ ምችት ምችት ችት ይበላችሁ። ሰላም አለይኩም ወረህመቱላሂ።